وعلا: إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين። አላህ ስብሓነሁ ወተዓላ እንዲህ ይላል፣ إنما يعمر مساجد الله፣ የአላህን መስጂዶች የአላህን ቤቶች የሚያበጃጀው የሚገነባው من آمن بالله በአላህ ያመነ ሰው ነው። واليوم الآخر በመጨረሻም ቀን ያመነ ሰው፣ وأقام الصلاة ሰላትንም የሚሰግድ የሆነ ሰው፣ وآتى الزكاة ዘካንም የሚሰጥ የሆነ ሰው፣ ዘካ ግዴታ የሆነበትን ዘካ የሚሰጥ የሆነ ሰው፣ ولم يخش إلا الله ከአላህ ውጪ የማይፈራ የሆነ ሰው፣ فعسى أولئك أن يكونوا من المهتدين እነዚህ ሰዎች ቅኑን መንገድ ከመመራታቸው ጥርጥር የለውም። አላህ ስብሓነሁ ወተዓላ እንዲህ እያለ ይነግረናል። መስጂድን ስንገነባ ግን ከዚህ በበለጠ ደግሞ ሌላ ትላልቅ የሆኑ ጥቅማ ጥቅሞች አሉት። ከነዛ ጥቅሞች ውስጥ አላህ ስብሓነሁ ወተዓላ ጂራን ጎረቤት ያደርግሃል። አንተ መስጂድን ስትገነባ መስጂድን በመገንባትህ አላህ ጋር ጎረቤት ትሆናለህ። ምክንያቱም የአላህ ስብሓነሁ ወተዓላን ቤት እየገነባህ ነው ያለኸው። አንተ በአላህ አምነሃል፣ እንዲሁም ደግሞ ሰላትን እየሰገድክ ነው፣ ዘካህንም በአግባብ የሰጠህ ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ያሉት፣ ኢነላሃ አላህ ስብሓነሁ ወተዓላ እኮ ለዩናዲ የውመል ቂያማ፣ የውመል ቂያማ ላይ ይጣራል። ምን እያለ ይጣራል? አይነ ጂራኒ፣ ጎረቤቴ የት ሄደ ይላል። አይነ ጂራኒ፣ ጎረቤቴ የት ሄደ እያለ እየደጋገመ ይጠራል። ከዛ በኋላ ፈተቁሉ ልመላኢካ፣ መላኢካዎች በጣም በግርም እንዲህ ይሉታል፣ ረበና ጌታችን ሆይ፣ ወመን የንበጊ ማን ነው ሊገባው የሚችለው፣ አን ዩጃዊረክ አንተ ጋር ጉርብትና ሊገባው የሚችለው ማን ነው ብሎ ጥያቄን ይጠይቃሉ መላኢካዎች። ከዛም በኋላ አላህ ስብሓነሁ ወተዓላ እንዲህ ይላል፣ አይነ ዑማሩ ልመሳጅድ፣ መስጂድን የገነቡ ሰዎች፣ መስጂድን የሚገነቡ የነበሩ በዱንያ ላይ የት ናቸው ብሎ ይጠራል። ነዓም፣ አንተ የውመል ቂያማ ላይ አላህ ጋር ጎረቤት ትሆናለህ። ሱብሓነላህ። በምን ምክንያት? የአላህን ቤት ስትገነባ፣ መስጂድን ስትገነባ ገንዘብ ይኖርሃል። በገንዘብህ አስተዋጽኦ አድርግ፣ ለመስጂዶች አስተዋጽኦ አድርግ። በዛ ሰዓት የአላህ ስብሓነሁ ወተዓላ ጎረቤት ትሆናለህ። በጣም የሚገርም ሐዲስ ነው። ሱብሓነላህ፣ የአላህ ስብሓነሁ ወተዓላ ጎረቤት መሆን ምንኛ መታደል ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።